ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አሜን። በእውነቱ ይህን ይደረግልን። የቀዳሚት ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ። በእውነት አሜን። ሰማይና ምድርን በውስጣቸው ያሉትን ሁሉ የፈጠረ እግዚአብሔር ይመስገን። ችሎታው ያለው አሸናፊ፣ ሰጪ፣ ይቅር ባይ፣ የዋህ፣ አስቀድሞ የነበረ ለዘላለም የሚኖር የሚሳነው ነገር የሌለ እሱ ነው። አቤቱ በደሌንና ኃጢአቴን ይቅር ትለኝ ዘንድ በኃያልነትና በአስፈሪነት በመንግሥትህና በገናንነትህ እማልድሃለሁ። አቤቱ ልዕልናህ ጽንዕ በሆነች ክንድህ ጠብቀኝ። ሰውነቴን ለመግደልም ሆነ ለማዳን በሕማምም በችግር ሁሉ የምታሳምማትና የምትፈውሳት አንተ ነህና። አቤቱ ፈጸምኩ፣ በደልኩ፣ በድያለሁና ይቅር በለኝ፣ ኃጢአቴን አቃልልኝ። አቤቱ እግሮቼን በቀናች መንገድ ምራቸው። አቤቱ እርዳኝ፣ አድነኝ እንጂ ወደ ፈተና አታግባኝ። አቤቱ ከምፈራው ነገር ሁሉ ጠብቀኝ፣ አድነኝም። ፈቃድህን ለመፈጸም ወደ በጎ ጎዳና ምራኝ። ሰይጣንና ወገኖቹን ሁሉ ከኔ አርቃቸው። በግርማህና በገናንነትህ ከባለሥልጣን ቁጣ አድነኝ። አቤቱ የወንድሞቼን ፍቅር ስጠኝ፣ በችግሬ ጊዜ እርዳኝ። አንተን ተስፋ አድርጌአለሁና ፍጹም እምነቴም በአንተ ላይ ነውና ለዘላለሙ ለአንተ ምስጋና ይገባል። በእውነት አሜን። ስለ እኛ ወይም ስለ ለአር ይሆነን ዘንድ በእውነት በሰውነቱ 40 ቀንና 40 ሌሊት ለጾመ የመለኮት ፍቅር ሰላም እላለሁ። በዘባነ ኪሩቤል ላይ በሚቀመጠው እሱ በሰውነቱ በአህያ ግልገል ጀርባ ለተቀመጠው የመለኮት ፍቅር ሰላም እላለሁ። ሰማይ ዙፋኑ ምድርም የእግሩ መረገጫ ሲሆን በትሕትና የደቀ መዛሙርቶቹን እግር ላጠበ የመለኮት ፍቅር ሰላም እላለሁ። ዓመፀኞችን የሚያቃጥል የማይዳሰስ እሳት በእሳትነቱ ልሳን በስልጣኑ ወይም በመለኮቱ ያሰረ እሱ እኛን ከሞት ማሰሪያ ይፈታን ዘንድ በሰውነቱ ታሰረ። መጠምጠሚያው የእሳት መጎናጸፊያው የመባረቅ ነጸብራቅ የሆነ እርሱ በሰውነቱ ቀይ ግምጃ ለበሰ። ለእኛ ክብረ መንግሥቱን ያጎናጽፈን ዘንድ የሕይወት አክሊልና የራስ ወርቅ መድኃኒት ያቀዳጀን ዘንድ በራሱ ላይ የእሾህ አክሊል ለተቀዳጀ የመለኮት ፍቅር ሰላም እላለሁ። እልፍ ለአእላፋት ብዙ የብዙ ብዙ የሚሆን እሳታውያን መላእክት የሰማይና የምድር ንጉሥ የሚሆን በእሱ ዙሪያ የሚቆሙ በሰውነቱ በጲላጦስ አደባባይ ለቆመ የመለኮት ፍቅር ሰላም እላለሁ። ድንግል ማርያምን መርጦ ማደሪያው ያደረጋት የብርሃናት ብርሃናቸው ለማየት የማይቻል ረቂቅ እሳት ለሚሆን የመለኮት ፍቅር ሰላም እላለሁ። በገጹ ነጸብራቅ የሙሴን ፊት ያበራ እሱ በነቢያት ጀርባዬን ለግራፍ ጉንጮቼን ለጽፍሃት ሰጠሁ ተብሎ የተነገረውን ለመፈጸም ለእኛ ሲል በሰውነቱ ፊቱን ተጻፈ ወይም በጥፊ ተመታ፣ ጀርባውንም ተገረፈ። የሰው እጅ ለማይዳስሰው አስፈሪ የአርያም ግለትና መቅደሱን ከብርሃናት ለሠራ የመለኮት ፍቅር ሰላም እላለሁ። ስለ እኛ የድንግል ማርያምን ሥጋ ለብሶ የመንግሥቱ ወራሾች ያደረገን ዘንድ በሸምበቆ በትር ራሱን ተመታ። ወንዞችንና ባህሮችን የውሃዎችንም ምንጮች ሁሉ ለፈጠረ የመለኮት ፍቅር ሰላም እላለሁ። ያለ ዋጋ የተጠሙትን የሚያረካ እርሱ የሕይወት ምንጭ ሲሆን በነቢዩ በዳዊት አንደበት በመብሌ ላይ ሐሞትን ተቀላቀሉበት፣ በመጠጤም ውስጥ መጻጻን ወይም መራራን ጨመሩበት ተብሎ የተነገረውን ይፈጽም ዘንድ በሰውነቱ ለደረሰበት የውሃ ጥም ከከርቤ ጋር የተቀላቀለ መራራ ሞትን አጠጡት። ፍጹም የሆነ የትሕትናን በር ለእኛ ይከፍትልን ወይም ያሳየን ዘንድ ሲሰድቡት ላልተሳደበ፣ መከራ ሲያደርሱበት ላልተቀየመ የመለኮት ፍቅር ሰላም እላለሁ። ቅል ምራቁን ቀብቶ የዕውር ዓይን ያበራ እሱ አይሁድ ርኩስ ምራቃቸውን በፊቱ ላይ ሲተፉበት ለታገሰ የመለኮት ፍቅር ሰላም እላለሁ። በወገኖቻችን ላይ አድራ የነበረችውን መርገምት ያጠፋልን ዘንድ የኦሪትን መርገም ተሸክሞ በመስቀል ላይ ለተሰቀለ የመለኮት ፍቅር ሰላም እላለሁ። እኛን ከበደል ተገዥነት ነፃ ያወጣን ዘንድ ቅዱሳን እግሮቹንና አዳኝ እጆቹን በብረት ለተቸነከረ የመለኮት ፍቅር ሰላም እላለሁ። ጎኑን በጦር ተወግቶ ንጹሕ ደምና ውሃ ላፈሰሰልን የመለኮት ፍቅር ሰላም እላለሁ። እንደ ሰው በሰውነቱ ሞት ተቀበረ። ሕያው እንደ መሆኑ የወይን ስካር እንደተተወ ኃይለኛ ሰው በመለኮቱ ለተነሳ የመለኮት ፍቅር ሰላም እላለሁ። ሰውነቱን በመለኮት እያጸና ይህን ሁሉ ሕማማት መስቀል በፈቃዱ ለተቀበለ የመለኮት ፍቅር ሰላም እላለሁ። መለኮት ግን አልታመመም፣ ሰውነቱን በሁሉም ነገር አጸናው እንጂ ያለ መጉደል ያለ መጨመር የመለኮትን ከትስብእት ጋር አንድ መሆን አምናለሁ። ከድንግል ማርያም ከነሳው ሥጋ ሕማሙን፣ ሞቱን፣ መስቀሉን፣ መነሳቱን ወይም ወደ ሰማይ ማረጉን ከአባቱ ጋር ባለመለያየት በአብ ቀኝ መቀመጡን አምናለሁ። አኗኗሩ ከወለደው ከእግዚአብሔር አብ ቀኝ አስቀድሞ ነበረ ነውና። ዳግመኛም ከአብና ከመንፈስ ቅዱስ ጋር ባለ አስፈሪ በሆነ የጌትነቱ ግርማ መምጣቱን አምናለሁ። በፍጥረቱ ሁሉ አንደበት እሱ በፍጹም ምስጋና መመስገን ይገባዋል ለዘላለሙ በእውነት። የእኔም ፍጹም እምነቴ ይህ ነው። ኃጥእ እንኳን ብሆን የሥላሴን አምልኮት አልተውም ወይም አልክድም። ጻድቅም ብሆን እምነቴ በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለም በሕይወት በምኖርበት ጊዜ ሁሉ በሥላሴ ሃይማኖቴን ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝ ከዚህ ከአላፊ ዓለም ብጠራ እንኳን ከያዝኩት ሃይማኖቴ ጋር ከሥላሴ ቅዱስ ዘንድ ደርሼ የፊታቸውን እቆማለሁ። ዘማዊ ብሆን ሥላሴን በማመን ራሴን ለካህን አስመረምራለሁ። በኃጢአት ጭቃ ብተዳደፍ በሥላሴ ቸርነት ባህር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆን እምነቴ በሥላሴ ላይ ነው። ኃጢአት በመስራት ብታመም የሞቴ ቀንበር ሥላሴ ነው። ከሰው ወገን ማንም ቢሆን የሥላሴን ፍቅር ሊያስተወኝ የሚችል የለም። በሥላሴ ልቦናዬን አጸናለሁ። ሥላሴ ሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ከሥላሴ በቀር ኃይል ወይም አሸናፊነት የለኝም። ያለ ሥላሴ ፈቃድ የመዳን ተስፋ የለኝም። እኔ ኃጥኡንና በደለኛ ወለተ ማርያምና የስደት ስንቅ እመብዙኃን ልጆችን በዚህ በሥላሴ መለኮት ነፍስና ሥጋችን እንማጸናለን። አደራ እላለሁ። ኃጥኡን ማጽደቅ የሥላሴ ስልጣን ነው። ዳንሰኞችን መቀደስ፣ ርኩሱን ማንጻት የሥላሴ ስልጣን ነው። በሰማይና በምድር በየብስና በባሕር ለሥላሴ አገልግሎት ምስጋና ይገባል። ስውርና ግልጽ በሆነ ፍጡር ሁሉ ላይ ስልጣን ላለው ለሥላሴ መንግሥት ፍጹም መገዛትና ማገልገል ይገባል ለዘላለሙ አሜን። እናመልከው ዘንድ እኛን ለፈጠረ እግዚአብሔር ምስጋና ይገባል። እመቤትና መድኃኒት ለምትሆን ለአምላክ እናት ለማርያም ምስጋና ይገባል። ኃይል ጸወነ ዕፀ መድኃኒት ለሚሆን ለክርስቶስ መስቀል ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደ እግዚአብሔር አብ ምስጋና ይገባል። እውቀትን የሚገልጽ የአብ አንድ ልጁ ለሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን የሚያረጋጋ ለቅዱስ መንፈስ ጰራቅሊጦስ ምስጋና ይገባል። አብ በአኗኗሩ አምላክ ሲሆን መንበሩም ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ በአኗኗሩ አምላክ ሲሆን መንበሩ ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስም በአኗኗሩ አምላክ ሲሆን መንበሩ ከአብ ከወልድ ጋር ትክክል ነው። እንዲህ በአንድ ዙፋን ያለ መከፋፈል ወይም ልዩነት ሳይኖር በአንድ መለኮት ሦስት አካል እንዳለ አምናለሁ። ልዩነት ላይ ለማይኖሩበት ለሥላሴ አንድነት ምስጋና ይገባል። ለሁለት ለማይከፈል ለመለኮት ሦስትነት ምስጋና ይገባል። ለማይበታተን ለመለኮት አንድነት ምስጋና ይገባል። በፈቃድ ለማይለይ ለሥላሴ ልቦና ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። የሰማይ ምጥቀት የምድር አድማስ ለማይወስነው ለሥላሴ አካል ምስጋና ይገባል። ለማይታወቅ ለሥላሴ ጥንታዊነት ምስጋና ይገባል። ከሦስትነት ወይም ከሁለትነት ዝቅ ለማይል የሥላሴ ሦስትነት ምስጋና ይገባል። ከሦስት ወደ አራት ከፍ ለማይል ለሥላሴ ሦስትነት ምስጋና ይገባል። ፍጻሜ ለሌለው ለሥላሴ መንግሥት ምስጋና ይገባል። ከጥንት ከጥፋት ለሚያድን ለሥላሴ ቸርነት ምስጋና ይገባል። ተነግሮ ለማያልቅ ለሥላሴ ቸርነት ምስጋና ይገባል። ልብን ለሚያስደስት ሕሊናን ለሚያነቃቃ ለተድላ ሥላሴ ምስጋና ይገባል። አብ ወልድ መንፈስ ቅዱስ በሁሉ የመላች ናት። ሥላሴ በነጸብራቅ የተከበበ ነው። ኤሎሄ ኤሎሄ በማለት ለሥላሴ ምስጋና ይገባል። ልዩ ቅዱስ ሦስት ሆይ እኔን አገልጋይህን ወለተ ማርያምና የስደት ስንቅ እመብዙኃን ከነ ቤተሰቦቻችን ከስጋና ከነፍስ መከራ አድነን፣ አሜን። ተአምር የአብ የወልድ የመንፈስ ቅዱስ ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ወለተ ማርያምና ከስደት ስንቀ እመብዙኃን ልጆች ጋር ከነ ቤተሰቦቻችን ጋር ይሁንና። ሥላሴ ያደረጉት ተአምር ይህ ነው። በጽርህ ግሪክ አገር ከልጅነቱ ጀምሮ በዝሙት ፍቅር የተነደፈ አንድ ሰው ነበረ። የእግዚአብሔርን ሕግ ፈጽሞ አያውቅም ነበር። ከዕለታትም በአንድ ቀን አንዲት የመኮንን ልጅ ወደ እሱ እንዲህ ስትል ላከችበት። ወንድሜ ፈጥነህ ወደ እኔ ና፣ ስለ ችግርህ ብዛት በልብህ ያሰብከውን ሁሉ እፈጽምልሃለሁ አለችው። ሰውየውም በችኮላ ወደ እሷ ሄዶ በመማለድ እንዲህ ሲል ጠየቃት። እነሆ እኔ የመጣሁት ከአንቺ ጋር ለመገናኘት ነው አላት። እነሆ የፊትሽ ደም ግባት ከአነጋገርሽ ቅልጥፍና ማርኮኛልና አላት። እሷም ለምን እንደዚህ ትለኛለህ? ጥሩ ስራ አይደለም አለችው። ወንድሜ ሆይ እኔ የጠራሁ የችግርን ወሬ ስለሰማሁ በጌቶቼ በሥላሴ ስም ካለኝ ገንዘብ ምጽዋት ልሰጥህ ነው። ስለምን ነገር አንተ በከንቱ ውዳሴ አነጋገርን ታሰማምራለህ? ከዘማዊ ሰው ጉሮሮ ወተት ይፈልቃልን? ከከንፈሩስ ማር ወለላ ጠብ ይላልና። ስለሆነም አንተ ዘማዊ ሰው እንዴት ነፍሴን በኃጢአት ባህር ልታሰምጣት ወደድክ? አለችው። ከዚህም በኋላ ውድ እህቴ ሆይ የለመንኩሽን ሁሉ ትፈጽሚልኝ ዘንድ እጠይቅሻለሁ፣ እግዚአብሔር እንደ ምጽዋት አድርጎ ይቆጥርልሻልና አላት። ዳግመኛም ውድ እመቤት ሆይ በዚህ አይነት ግብር ወይም ነገር ስሞት ጥቂት እንኳን አላሳዝንሽምን? አላት። ሴትየዋም ወንድሜ ሆይ ከተወለድኩ ጀምሮ ሰው ምግብና መጠጥ ባለማግኘት ይሞታል እንጂ የዝሙት ስራ በማጣት የሞተ ሰው አላየውም አለችው። ዳግመኛ መልካሟ እመቤት ሆይ ከአንቺ ዘንድ አፍሬ እንዳልመለስና የዝሙት ስራ በማጣት ነፍሴ ከመውጣቷ በፊት በፈጠረሽ በሥላሴ ስም በአንድ እንተኛ ዘንድ እለምንሻለሁ አላት። ሴትየዋም ከኔ ጋር የዝሙት ስራ ከምትሰራ ይልቅ ነፍስ ከስጋ ብትለይ ይሻልሃል፣ እነሆ በዚህ የተነሳ ወደ መንግሥተ ሰማያት ትገባለህና አለችው። ይህም ሰውዬ የዝሙት ስራ ከሰራው በኋላ ወደ ቄስ ወይም ወደ ካህን ሄጄ ኃጢአቴን በመናገር ንስሐዬን እቀበላለሁ አላት። አንተ ዘማዊ ከቄስ ዘንድ ከመድረስ በፊት ምን እንደሚያገኝ ታውቃለህ? ምናልባት በድንገት ሥላሴ ቢጠሩ ወይም ብትሞት በፊታቸው ቆመህ ምን ልትመልስላቸው ነው? አለችው። ሰውየውም ይህን ነገር ሰምቶ መልካሟ እመቤት ጥሩ ምክር መከርሽኝ፣ እነሆ ማሕየዊ የሚሆን ቃልሽንና መንፈሳዊ የሆነ ምክርሽን ተቀብያለሁ አላት። ይህንም ካለ በኋላ ወደ አገሩ ተመልሶ ሄደ።
ወደ አገሩም በሚሄድበት ጊዜ መላእክተ ጽልመት በቀማኛ ሰዎች ወይም በሽፍቶች ተመስለው በመንገድ ጠበቁት። ጎኑን በጦር ወግተው ገደሉትና ይህች ነፍስ የእኛ ድርሻ ናት፣ በዝሙት ሥራ ላይ አግኝተናታልና ተባብለው ነፍሱን ይዘዋት ሄዱ። ነገር ግን መላእክተ ብርሃን መጥተው ይህች ነፍስ የእኛ ናት፣ ክፉ ነገር አልሰራችምና እናንተ ግን እንደ ሽፍታ በመንገድ ጠብቃችሁ ሰውየውን ገደላችሁት እንጂ በማለት በሥላሴ ዘንድ አቀረቧት። መላእክተ ጽልመትም ይህች ነፍስ የእኛ ናት፣ የልቦናዋ የዝሙት ሥራ ስታስብ አግኝተናታልና ሲሉ መለሱ። መላእክተ ብርሃን ሰው በአድራጎቱ እንጂ በአሳቡ ብቻ አይፈረድበትም ወይም አይኮነንም አሏቸው። ስለዚህም እኒህ ሥላሴ ይህችን ነፍስ ልትኮነን አይገባትም፣ ነገር ግን የዚህ ሰው ነፍስ ተመልሳ ከሥጋው ትዋሃድ እንጂ ሲል ፈረዱ። ከዚህም በኋላ በሽፍቶቹ እጅ የሞተው ሰውዬ ተነሳ። ከዚህም በኋላ ወደ ጽርህ ሀገር ሄዶ በጉዞው ላይ ያገኘውን ነገርና መላእክተ ጽልመትም ያደረሱለትን አደጋ ለአገሩ ሰዎች ሁሉ ነገራቸው። የዓለም ነገሥታት ሥላሴም ከጥፋት ሞት እንዳዳኑት አስረዳቸው። ከጽርያም ሰዎች ይህን በሰሙ ጊዜ ፈጽመው አደነቁ። እስከ ዛሬ ድረስ ቸር የሚሆን የሥላሴን ስም በፍጹም ምስጋና ሲያመሰግኑት ይኖራሉ። ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ወለተ ማርያምና ከስደትን ከመብዛን ልጆች ከነ ቤተሰቦቻችን ጋር ለዘላለም ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።